በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን አደረሳችሁ። የቅድስት ሥላሴ በዓለ ንግሥ ተከብሮ አለ። የት ለሚለው ጥያቄ በጀርመን ኑረንበርግ መንበረ ልዑል ቅድስት ሥላሴ ቤተክርስቲያን። ከተለመደው የመድረሻ ሰዓቴ ቀደም ብዬ ለመድረስ የከተማ ጉርብትናዬና ቅርበት የመድረስ እድሉን ያጋጠመኝ ቢሆንም በስፍራው ቀድመው ተገኝተው በጸሎትና ቡራኪያቸው በማጀብ የፕሮግራሙ መሪና ድምቀት በአባታዊ ምክራቸውና ጸሎታቸው እንዲሁም ከሁሉ ቀድመው በመገኘት ግርምትን ያጫሩብኝ የአውሮፓ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ነበሩ። የዝማሬ የትምህርቱ እንዲሁም አጠቃላይ የመርሃ ግብሩ ሁኔታ ምን ይመስላል የሚለውን የካሜራዬና የማየት አቅሜ የፈቀደውን ባጭሩ እነሆ።
አቡነ ዲዮናስዮስ የጀርመንና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ አባታችን ሊቀ ካህናት ዶክተር መራዊ ተበጀ፣ በዚህች በጀርመን ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወላጅ አባት፣ የሁላችን አስገኝት፣ በእውነት እንዴት ደስ ይላል። በእውነት የተከበራችሁ የአድባራት አስተዳዳሪዎች አባቶቼ፣ እንደዚሁም ከየአድባራቱ የመጣችሁ ዲያቆናት፣ የተከበራችሁ የቤተ ክርስቲያን ጌጧ የሆናችሁ ምዕመናን፣ ከሁሉ አስቀድሞ ልዑል አምላክ እግዚአብሔር ለዚህች ለተቀደሰች ዕለት፣ ለተባረከች ዕለት እግዚአብሔር ሊባርከን ሊቀድሰን ስለወደደ ወደዚህ ስለጠራን ስለ ጥሪው ስለ ጥበቃው እስካሁን ስላደረገልን ቸርነት ሁሉ ክብር ምስጋና ለስሙ ይሁን። እንኳን አደረሳችሁ። እንደምን አመሻችሁ። አምላካችን እግዚአብሔር እንደዚህ የሰበሰበን ይባርከን የወደደ እሱ ቸር ነውና ስለ ቸርነቱ ክብር ምስጋና ለእሱ ይሁን። አሁን ፕሮግራማችንን እንግዲህ ልንጀምር ነው። ፕሮግራም መሪዎቹ አሉን፣ እነ ዲያቆን ዮሐንስ ወይም ዲያቆን መታፈሪያ አንዳቸው ይመሩናል።
በመቀጠል ወደዚህ ቦታ መጥተው የሚዘምሩልን ሕፃናቱ ናቸው። እንደምታያቸው እዚህ ቦታ ላይ ተገኝተዋል። ሕፃናቱ ወደ መድረክ መጥተው የተዘጋጁበትን ዝማሬ ያቀርቡልናል። ሕፃናቱን ወደ መድረክ አምጧቸው። ወደ ሕፃናቱ መዝሙር ነው የምንሄደው።
መላእክት ንጹሐን ነው የሚባሉት። ሕፃናት እንደ መላእክት ንጹሐን ይባላሉ። ለምንድን ነው እንደዚህ የሚባሉት? ለምንድን ነው ሕፃናት እንደ መላእክት ንጹሐን የምንላቸው? ቂምና በቀል፣ ተንኮል በልቦናቸው ስለማይይዙ ነው። ስለማይጣሉ አይደለም። ሕፃናት ይጣላሉ አይጣሉ? ይጣላሉ። የእነርሱ የሆነውን ስንወስድባቸው ይጣላሉ፣ ያኮርፋሉ። ግን በልቦናቸው አይይዙ። በመላእክት የሚመሰሉት መላእክትም አንዳንድ ጊዜ ሰው ሲሰሳት ለተግሳጽ ከእግዚአብሔር ዘንድ ይላካሉ፣ ይገስጻሉ፣ ይቆጣሉ። ለቂም ለተንኮል ግን አይደለም እና ሕፃናቱ ንጹሐን ይባላሉ። እኛ በልቦናችን ያለውን እግዚአብሔር አምላክ እንዲያጠፋልን ቂሙን፣ ተንኮሉን፣ ነገሩን ማለት ነው ይርዳን። በሕፃናቱ አድሮ ያስተማረን እግዚአብሔር አምላክ የተመሰገነ ይሁን። በቤቱ ያጽናልን። ከዚህ በመቀጠል እዚህ ያለ ወንድማችን እርሱ ደግሞ ያነብልናል የተዘጋጀበትን፣ ወደ እርሱ እንሄዳለን።
የክርስቶስ ቤተሰቦች በክርስቶስ ሰላም እንደምናመሻችሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ሥላሴ ይላል የግጥሙ ርዕስ። የእሳት ነበልባል ነው ሥላሴ ድንኳኑ፣ በብርሃን ጸዳል ተከቧል ዙፋኑ። በጽርሐ አርያም በዛ በማደሪያው የማያቋርጥ ምስጋና ይፈሳል በዙሪያው። በኪሩቤል ዙፋን ሰርቶታል ዙፋኑ፣ ሱራፌል ያጥኑታል ዕጣን ጢስ መንበሩ። የተሸከሙትን ኪሩቤልን አዝሎ ሁሉን ተሸክሟል ሥላሴ ጠቅልሎ። በየነገዳቸው መላእክትም ታጥቀው ያደገድጋሉ ፊቱ ተንበርክከው። በመላእክቱ ድምፅ በዕጹብ ልሳናቸው ቅዱስ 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 በሚል ምስጋናቸው፣ ምስጋናቸው እረፍት እረፍቱም ምስጋና ሆኗቸው ይኖራል የማያቋርጥ ነውና። በምስጋናው ማዕበል በድምፅ ልውስውስታው ዙፋኑ በምስጋና በቅኔ ተሞልታ እንደምን ይደንቃል ትዕይንት የሰማዩ። ይህንን ነግሮናል ኢሳይያስ በራእዩ። ከሰማያት በላይ ምጡቅ ነው ይረቃል፣ ከምድርም መሠረት እጅጉን ይጠልቃል። በስፋት አይወሰን ከስፋት ይሰፋል፣ በአራቱም አቅጣጫ ወሰኑን ሰውሯል። ሰማይ ዙፋኑ ናት፣ ምድርም መረገጫው። ሥላሴ ድንቅ ነው በሁሉ የመላው። ዓለም በእጁ ናት አለች በመዳፉ፣ ደግሞም ትኖራለች በፍቅር እቅፉ። ዓለምን በአንድ ቃል ለይኩን ብሎ ፈጥሮ፣ ሰውንም በአርአያው በመፍጠር አክብሮ፣ ቋንቋውንም በታትኖ በሰናዖር ሜዳ ደግሞም ሆኖ አየነው የአብርሃም እንግዳ፣ ተገልጦ አየነው ዮርዳኖስ ታቦር። እጹብ እጹብ ዓለም በአስደናቂው ክብር። ትናንትና ነበር በአንድነት ሦስትነት፣ ዛሬም ለዘላለም አለ በጌትነት። ዓለምን በአንድ ቃል ለይኩን ብሎ ፈጥሮ፣ ሰውን በአርአያው በመፍጠር አክብሮ፣ ቋንቋንም በታትኖ በሰናዖር ሜዳ ደግሞም ሆኖ አየነው የአብርሃም እንግዳ፣ ተገልጦ አየነው ዮርዳኖስ ታቦር። እጹብ እጹብ ዓለም በአስደናቂው ክብር። ትናንትና ነበር በአንድነት ሦስትነት፣ ዛሬም ለዘላለም አለ በጌትነት። ወስብሐት ለእግዚአብሔር።
እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወንድማችንን ቃለ ሕይወት ያሰማልን። ደግሞ የተዘጋጁ እህቶች ስላሉ የበገና መዝሙር ይደረድሩልናል። እንደ ቅዱስ ዳዊት አባቶቻችን ባመሰገኑበት የቤተ ክርስቲያን ቅዱስ ንዋይ ወይም ደግሞ የመገልገያ የመዝሙር የመገልገያ መሳሪያ ይዘምሩልናል። ወደ እነርሱ ነው የምንሄደው።
ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን ለዓለም ለዓለመ ዓለም አሜን።
ዝማሬ መላእክትን ያሰማልን፣ መንግሥተ ሰማያትን ያወርስልን። በእውነት ይህንን አጥንት የሚያለመልም ለስለስ ያለ አባቶቻችን ዝማሬ ወጉን ስርዓቱን ኦርቶዶክሳዊ ስርዓቱን ሳይለቅ አቅርበውልናልና እግዚአብሔር አምላክ በቤቱ ያቆይልን። ከዚህ በመቀጠል የምንሄደው ያው ዝማሬው ትንሽ ረዘም እያለ ስለሄደ አሁን ወደ ቃለ እግዚአብሔር ነው የምንሄደው። ቃለ እግዚአብሔሩን የሚያስተምህሩን አባታችን ሊቀ ብርሃናት ቆሞስ አባ ያሬድ ምስጋናው ናቸው። ቀጥታ ወደ አባታችን እንሄዳለን። ትምህርቱን እግዚአብሔር አምላክ ልባችንን ከፍቶ በልባችን ላይ ይጻፍልን። ሁላችንም ቃለ እግዚአብሔር ስንሰማ ቃሉ ለእኔ ነው የሚነገር ብለን እንስማ። ልንሰማ በፈቀድነው ልክ ብቻ ሳይሆን ልንሰማ በሚያስፈልገን ወይንም ደግሞ አንዳንድ ጊዜ ቃለ እግዚአብሔር ለመስማት እኛ ራሳችን ወስነን እኛ ትተን ለሌላው እያልን ነው የምንሰማና ለእኔ ነው ብለን እያንዳንዱ ቃለ እግዚአብሔር እንስማ። እግዚአብሔር ልቦናችን ይክፈትልን። ወደ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲዮናስዮስ ጀርመንና የአካባቢው ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ አርያም ዳዊት የጽርሐ አርያም ቅድስት ሥላሴ አስተዳዳሪ፣ ክቡር አባታችን ሊቀ ካህናት ዶክተር መርዓዊ፣ ክቡር አባታችን ቀሲስ ገብረ ማርያም፣ ክቡር አባታችን መላከ ገነት አባ አብርሃም፣ እንዲሁም ሌሎቹ አባቶች፣ ካህናት፣ መነኮሳት፣ ወንድሞች ዲያቆናት፣ እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ ቅድስናው ቦታ የሰበሰባችሁ የእግዚአብሔር ልጆች ሕዝበ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ ሁላችሁም በዚህ በዓል የተገኛችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ኃጢአታችን ሳያስብ በደላችን ሳይቆጥር ሳይገባን በቸርነቱና ይቅርታው በዚህ ዕለት በዚህ ሰዓት ተገኝተን ስሙን እንድንጠራ ክብሩን እንድንወርስ የፈቀደልን የይቅርታ የቸርነት ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። እንደ እግዚአብሔር ፈቃድ ለትንሽ ጊዜ የምንነጋገርበት የትምህርታችን መነሻ ወይንም ርዕስ የሚሆነን ኃይለ ቃል ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 8 ላይ ያለው ኃይለ ቃል ይሆናል። ቃሉም እንዲህ ይላል። አብርሃም የተባለው ርስት አድርጎ ይቀበለው ወዳለው ስፍራ ለመምጣት በእምነት ታዘዘ። አብርሃም በእምነት ታዘዘ። እግዚአብሔር አምላካችን በዚህ ቃል ተነስተን ለሕይወታችን የሚጠቅመውን ከእግዚአብሔር ጋር ከእሱ ጋር የሚያገናኘውን መልእክት እንዲያስተላልፍልን የእርሱ መልካም ፈቃድ ይሁን። በእምነት ታዘዘ። ሰዎች በተለያየ ምክንያት ለተለያየ አካል እንታዘዛለን። የሰው ልጅ በዚህ ዓለም ሲኖር ከማህበረሰቡ እንዳይለይ፣ ብቸኛ እንዳይሆን፣ ሲወርድ ሲዋረድ ለመጣው በማህበረሰቡ ላለው ባህልና ስርዓት ይታዘዛል።
ለባለስልጣኖች ይታዘዛል። በሌላም በኩል በሥጋው በዚህ ዓለም ሲኖር የተለያየ ቅጣት እንዳይደርስበት ሰዎች ተስማምተው ላስቀመጡትና ለሰሩት ለደነገጉት ሕግ ይታዘዛል። ሁሉም ግን ከፈቃደ እግዚአብሔር ያልወጣ፣ በፈቃደ እግዚአብሔር የተመሰረተ፣ እግዚአብሔርን ማዕከል ያደረገ ከሆነ መታዘዙ ለሰው ልጆች የሚጠቅም እንጂ የሚጎዳ አይሆንም። በዚህ መጽሐፍ ላይ የተጠቀሰው በመግቢያችን ላይ ያነሳሁት መታዘዝ ግን በእምነት የሚሆን መታዘዝ ነው። በእምነት ታዘዘ። አብርሃም ለመጀመሪያ ጊዜ እግዚአብሔርን መታዘዝ ሲጀምር፣ ለእግዚአብሔር ቃል ሲገዛ፣ እግዚአብሔርን እሺ በጀ ብሎ እንደ ቃሉ የእግዚአብሔርን ቃል ለመፈጸም ሲሰራ ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ተጽፎ እንደምናገኘው ገና በወጣትነት ዕድሜው ከቤተሰቦቹ በአካባቢው በአጠገቡ ካሉት ውጭ ማንንም የማያውቅ ብላቴና፣ ከእሱም በፊት ማንም ሳያስተምረው፣ ከአባቱ ከእናቱ ከሌሎቹም ቤተሰቦቹ ያላየውን ያልተማረውን ያላወቀውን እግዚአብሔርን በስነ ፍጥረት ተመራምሮ መጽሐፍ ሳያነብ መምህር ሳይተረጉምለት እንደኛ የስብከቱ ፕሮግራም ተዘጋጅቶ ሳይሰበክለት ፈጣሪው እግዚአብሔርን ተመራምሮ ያወቀ፣ በእግዚአብሔር ያመነ የእምነት አባት ተብሎ በመጽሐፍ ቅዱስ በብዙ ቦታ ላይ የተጠቀሰ አብርሃም ነው። የእግዚአብሔር ልጆች፣ አባታችን አብርሃም እግዚአብሔር አምላክ ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ እነሆ ከሀገርህ ውጣ ከዘመዶችህም ተለይ፣ ከሀገርህ ውጣ ከዘመዶችህ ተለይ ብሎ ይህን አምላካዊ ቃል ሲናገረው ከከላውዴዎን ወደ ካራን ከካራን ወደ ከነዓን ሲንቀሳቀስ የካራንንም መንገድ አያውቅም። ስለ ካራንም የሚያውቀው ነገር የለም። ካራንንም አይቷትም አያውቅም። እንደዚሁ ወደ ከነዓንም ሲሄድ እግዚአብሔር በተናገረው ቃል ብቻ ነበረ ሲጓዝ የነበረው። አቅጣጫውን ሳያውቅ የሀገሩን ማንነት ሳይረዳ እግዚአብሔር ለእኔ የሚበጅ እንጂ እኔን የሚጎዳ ነገር አይናገርም፣ የእግዚአብሔር ትእዛዝ ሲፈጸም መልካም እንጂ መጥፎ ነገር አያገኘኝም ብሎ በእምነት ብቻ ወደማያውቀው አገር ሲሄድ የእግዚአብሔር ልጆች፣ እግዚአብሔርን በእምነት ለመታዘዝ ብቻ መሰረት አድርጎ ነው። በዚህ መታዘዙ ላይ እውቀትን በገንዘብም በሌሎችም ነገር የሚሆኑ መታዘዞች ከዚህ ጋር የሚዛመዱ አይደሉም። የእግዚአብሔር ልጆች፣ አብርሃም በዚህ ጊዜ በቃል የሚናገረውን እግዚአብሔርን ከሀገሩ ውጣ ብሎ ያዘዘው እግዚአብሔርን አምኖ ብቻ ነው ሲንቀሳቀስ የነበረው። ስለዚህ በእምነት ያደረገው ትእዛዝ አብርሃምን በሚያደርገው ጉዞ ሁሉ ይጠብቀው ነበረ። በጉዞ ሁሉ ክፉ ነገር አላጋጠመውም።
ከዋክብተ ሰማይ ወደ ሜዳ አውጥቶ እነሆ የሰማይ ከዋክብትን ቁጠራቸው፣ ወደ ባሕርም አውርዶ እነሆ የባሕሩን አሸዋ ቁጠር፣ ዘርህ እንደዚህ ሁሉ ይበዛል አለው። እግዚአብሔር አምላካችን ይህን ሲናገር ከአብርሃም በሥጋ የሚወለዱትን ብቻ ታሳቢ አድርጎ አይደለም። ከአብርሃም በእምነት የሚወለደውን ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ያለውን በእግዚአብሔር ያመን ሁላችንንም ታሳቢ በማድረግ ነው። ዘርህ እንደዚህ እንደ ሰማይ ኮከብና እንደ ምድር አሸዋ ይበዛል። አምላካችን መድኃኒታችን ኢየሱስ ክርስቶስ ለአብርሃም ይህን ቃል ሲናገረው አብርሃም በዚህ ጊዜ አንድ ልጅ እንኳን አልነበረው። ነገር ግን እግዚአብሔር ይህን ከሰው አእምሮ በላይ የሆነ ሰው አስቦ የማይደርስበት በስጋዊ አእምሮ እንደ ሰው አስተሳሰቡን ለመቀበል የሚያስቸግር ለአብርሃም ነገረው። አብርሃም ግን አሁንም ለእግዚአብሔር ቃል በመታመን ይታዘዝ ነበረ። ኦሪት ዘፍጥረት ምዕራፍ 15 ላይ ስንመለከት የእግዚአብሔር ልጆች እግዚአብሔር አምላካችን አብርሃምን ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። እንዲህ ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አለ፣ አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ። የቤቴም መንጋ የደማስቆ ሰው ይህ ኤሊዔዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። አብርሃም ምንም ልጅ ስላልነበረው ወደፊትም ልጅ አገኛለሁ የሚል ተስፋ ስላልነበረ እግዚአብሔር በዓይን የሚታይ የሚዳሰስ ለሥጋ አምሮት የሚበቃ ሀብት ንብረት ሰጥቶታል። ሁሉም ነገር በለጋስ እጁ እግዚአብሔር አበርክቶለታል። ነገር ግን እጽዋት በባሕርያቸው፣ እንስሳት በባሕርያቸው፣ ሌሎችም ፍጥረታት በባሕርያቸው የሚያገኙትን የዘር ፍሬ አላገኙም። የአብርሃም ልጅ ተብሎ የሚጠራ በዓይኑ የሚያየው ለልቡ ተስፋ የሚሆን ዘር አልነበረውም፣ ልጅ አልነበረውም። ስለዚህ ብትሰጠኝ ምን ያደርግልኛል? እኔ አንድ ሰው ነኝ፣ መጀመሪያውን መጨረሻውን እኔው ነኝ። ከኔ የሚቀጥል ዘር ከሌለኝ፣ ከኔ የሚቀጥል ትውልድ ከሌለ የምትሰጠኝ ነገር ሁሉ ምን ይሰራልኛል? አለ። አሁን ያለውን ሁሉ ከዚህ ከቤቴ ያለው የአብራኬ ክፋይ ያይደለ ሌላ ሰው ነው የሚወርሰው። ስለዚህ የምትገባልኝ ተስፋ ሁሉ ለእኔ ምንም አይደለም። እግዚአብሔር አምላካችንም እነሆ አንተን የሚወርስህ ይህ አይደለም፣ ከአንተ የሚወለድ ይስሐቅ የሚባል ልጅ አለ፣ የሚወርስህ እሱ ነው ብሎ እግዚአብሔር አምላካችን ይስሐቅ ከአብርሃም እንደሚወለድ፣ አብርሃም ይስሐቅን የመሰለ ልጅ እንደሚወልድ ቃል ኪዳን ገባለት። ኦሪት ዘፍጥረት ምዕራፍ 18 ቁጥር 7 ላይ ስንመለከት እንዲህ የሚል ቃል እናገኛለን። የእግዚአብሔር ልጆች፣ አብርሃምም አለ ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰነቀ ዱቄት ፈጥነሽ አዘጋጅ፣ ለጉሹ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጀውም ዘንድ ተቻኮለ፣ እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እነርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ትወልዳለች አለ።
እዚህ ላይ አንድነታቸውን ሶስትነታቸውን ለመግለጽ በሁለት ቃል ነው የሚጠቀመው። አብርሃም ከእግዚአብሔር ጋር ሲነጋገር እንዲህ አሉት ይላል። ከታች ወረድ ወረድ ብሎ ደግሞ በአንድ አሃዝ እንዲህ አለው እያለ እግዚአብሔር አንድም ሶስትም መሆኑን የአንድነትና የሶስትነትን ምስጢር ገና በዮርዳኖስ በአካል ሳይታይ፣ በደብረ ታቦር በአካል ሳይገለጽ እግዚአብሔር አንድም ሶስትም እንደሆነ በዚህ ቃል ላይ እናገኘዋለን። የእግዚአብሔር ልጆች፣ ሚስት ሳራ የዛሬ ዓመት ትወልዳለች አለ። አባቶቻችን ይህን ቃል ወደ ምስጢር ሲተረጉሙት አመ ከመ ዮም፣ እንደ ዛሬ ሁሉ ወደ አንተ እመለሳለሁ፣ ሚስት ሳራ ወንድ ልጅን ትወልዳለች። እንደ ዛሬ ሁሉ እግዚአብሔር አምላካችን ሰማይ ምድር የማይወስኑት አምላክ፣ ነገር ግን በአንድ በአብርሃም ቤት ለመስተናገድ በራሱ ፈቃድ፣ በራሱ ስልጣን፣ በራሱ ከሃሊነት ወደ አብርሃም ቤት ገብቶ ተስተናግዷል። የእግዚአብሔር ልጆች፣ ይህ የእግዚአብሔር የትሕትናው የቸርነቱ ስራ ነው። እንደ አምላክነቱ ቢሆን የአብርሃም ቤት ይቅርና ሰማይና ምድር በስፋታቸው መጠን እግዚአብሔርን አይወስኑትም። እግዚአብሔር ሰማይና ምድርን ዓለምን በመላው ይወስናል እንጂ። ቅዱስ ጴጥሮስ ከባለሟልነቱ የተነሳ እግዚአብሔርን ዓለምን በመሃል እጅ ይዘህ አሳየኝ ብሎ ጠይቆት ነበር። እግዚአብሔር አምላካችን ግን ተው አይሆንልህም ነበር ያለው። እንኪያ ከሰው የተለየ ምስጢር ካላሳየ፣ ዓለምን በመሃል እጅ ይዘህ ካላየ የኔ ባለሟልነት በምን ይገለጻል? እግዚአብሔር አምላካችን ዓለምን በመሃል እጁ ይዞ ለጴጥሮስ ሲያሳየው ዓለም በእግዚአብሔር መሃል እጅ ተይዛ የእግዚአብሔር አካል ግን ከዓለም ውጭ ሰፍቶና መልቶ ሲያየው የተናገረው ቃል ስህተት እንደሆነ ነበር ያመነው። ጴጥሮስ ዓለም ወዴት አለ ሲለው አቤቱ ፈጣሪ እንጂ ፍጡር ምንም አያውቅም ነበር ብሎ የመለሰው። አዋቂነት የእግዚአብሔር ነው። በተለይም ባሕርየ መለኮትን፣ ምስጢረ ሥላሴን፣ ምስጢረ ሥጋዌ፣ የእግዚአብሔርን ሰማያዊ ምስጢር ለማወቅ የእግዚአብሔር ልጆች የእኛ የሰዎች እውቀትና ብቃት ሊመጥነው አይችልም፣ እግዚአብሔር በቸርነቱ ካላደረገው በቀር። ቅዱሳን አባቶቻችን እኛ እጹብ እጹብ የምንላቸው ሁሉ እስከ ጽርሐ አርያም ተከፍቶ ሲያዩ፣ እስከ አንጦሮጦስ ድረስ ወደ ታች ወደ ጥልቀት ሲመለከቱ እግዚአብሔር ፈቅዶላቸው እንጂ በራሳቸው በተፈጥሮ አእምሯቸው በተፈጥሮ ጥበባቸው አይደለም። እግዚአብሔር አምላካችን ከመለኮታዊ ጥበቡ የሰናፍጭ ቅንጣት ያህል ሲሰጣቸውና እርሱ ሲገልጽላቸው ብቻ ነው ይህን የሚያዩት። ይህ ሁሉ ግን እንደ አምላክነቱ ሲታይ ኢምንት ነው፣ ከምንም የማይቆጠር፣ ከምንም የሚገባ ነገር አይደለም። እኛ እጹብ እጹብ ብለን የምናደንቀው ሁሉ ዘአስተዓፀዉ ያቀልል፣ እግዚአብሔር አምላካችን ሰው የሚያደንቀውን ሁሉ እንደ ኢምንት ከምንም ነገር እንደማይቆጠር ነው በሱ ዘንድ። ስለዚህ የእግዚአብሔር ልጆች፣ አባታችን አብርሃም እነሆ ሚስትህ ሳራ ወንድ ልጅ ትወልዳለች፣ እንደ ዛሬ ሁሉ ወደ አንተ እመለሳለሁ ሲለው የዕለቱን ብቻ አይደለም እየነገረ ያለው። በአብርሃም አማካኝነት አብርሃም እኛን የዓለም ሰዎችን ወክሎ በእግዚአብሔር ፊት ቀርቦ እግዚአብሔርም በአብርሃም አማካኝነት ለሰው ልጆች የሚተላለፈውን ቃል እያስተላለፈ ነው ያለው። ወደፊት የሚፈጸመውን የቸርነትና የይቅርታ የድነት ሥራ እንደ ዛሬ ሁሉ ወደ አንተ እመለሳለሁ፣ በትሕትና ወደ አንተ ቤት እንደገባሁ፣ በቸርነት ወደ አንተ ቤት እንደገባሁ ዓለምን ለማዳን የሰውን ሥጋ ለብሼ የሰውን አካል ተዋህጄ ሰው ሁኜ ተገልጬ በሜዳ ላይ ድኬ እንደዚሁ ወንጌልን አስተምሬ በቀራንዮ አደባባይ በለበስኩት ሥጋ እሰቀላለሁ፣ ወደ ዓለም በሥጋ እመጣለሁ ብሎ እግዚአብሔር አምላካችን ወደፊት የሚፈጸመውን የድነት መንገድ ነው ለአብርሃም ሲናገረው የነበረው። ቃል ሲሰማ እርሱ የ100 ዓመት ሽማግሌ ነው። ሚስቱ ሳራ የመውለጃዋ ጊዜ ያለፈባት ሽማግሌ እናት ናት።
ሳራም ይህን ቃል ስትሰማ እግዚአብሔር በተናገረው ቃል እንደሳቀች መጽሐፍ ቅዱስ ተመዝግቧል። ሳቀችበት ምክንያት አላት። ራሷን ከቃሉ ጋር እያነጻጸረች ነበር። የእርሷን የዕድሜ መግፋት እግዚአብሔር የሚናገረው ቃል ደግሞ በእሷ ዕድሜ የማይፈጸም መሆኑን እያሰበች የዘበት ቃል መስሏት ስቃለች፣ ዘብታለች። እግዚአብሔር ግን የተናገረው ቃል አይቀርም። የእግዚአብሔር ልጆች፣ በመጨረሻ ጊዜ ምንድን ነው ያለው? እስመ አልቦ ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ለሰው የማይሆነው፣ ከሰው አቅም በላይ የሆነው፣ ሰው ሊሰራው የማይችለው ሁሉ በእግዚአብሔር ዘንድ ግን ይሆናል። እግዚአብሔር ሲል ለሚያምን ሁሉ ይደረግለታል። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል ሲናገር በመጨረሻ ግን የእግዚአብሔር ሰው የሆነው ሁሉ መጨረሻውን ለእግዚአብሔር ይሰጣል። የራሱን አስቦ የራሱን ተመራምሮ ለራሱ የሚሆነውን ድርሻ ከወሰደ በኋላ ከአቅሙ በላይ የሆነው ተመራምሮ ሊደርስበት የማይችለው ለእግዚአብሔር ነው የሚሰጠው። የእግዚአብሔር ልጆች፣ አብርሃምም ሳራም እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ለእግዚአብሔር የሚሳነው ነገር የለም በሚለው ቃል አምነው በእግዚአብሔር ዘንድ ሁሉ ይሆናል ብለው በልቡናቸው ይህን ቃል ተቀበሉት። ለእግዚአብሔር ቃል ታዘዙ። ስለዚህ የእግዚአብሔር ልጆች፣ በእምነት ታዘዘ። አብርሃም የማይሆነውን፣ በሰው ዘንድ ታስቦ የማይደረስበትን፣ ከሰው አቅም በላይ የሆነውን ይህን ቃል ሲቀበል እውቀቱን መሰረት አድርጎ አይደለም። ወገኖቹን መሰረት አድርጎ፣ ወገኖች ስላሉኝ ይሆናል ብሎ አይደለም። ባለዝና ስለሆነም አይደለም። ብዙ ሰዎች በአጠገቡ ስላሉም አይደለም። እግዚአብሔር ያለው ቃል ሁሉ ይሆናል፣ ለእግዚአብሔር የሚሳነው ነገር የለም ብሎ በእምነት ለዚህ ከአእምሮ በላይ ለሆነው ቃል ታዘዘ። የእግዚአብሔር ልጆች፣ ኦሪት ዘፍጥረት፣ ይቅርታ፣ ኦሪት ዘጸአት ምዕራፍ 3 ላይ ስንመለከት ሙሴንም በተመሳሳይ መልኩ እናገኘዋለን። ሙሴ እስራኤላውያንን ይዞ እንዲወጣ እግዚአብሔር ሲናገረው ሙሴ እግዚአብሔርን ተከራክሮ ነበር። ሲከራከር ምንድን ነው ያለው? እኔ ለዚህ ነገር ብቁ አይደለሁም። እስራኤላውያንን መርቼ ከግብፅ ሀገር አወጣ ዘንድ ለእኔ እንዴት ይቻላል? የአብርሃም የይስሐቅ የያዕቆብ ፈጣሪ አምላክ እኔ ነኝ ነበር ያለው እግዚአብሔር። እኔ ከአንተ ጋር ነኝና ሁሉም ነገር ይሆናል። የወገኖቼን የእስራኤላውያንን እንባቸውን አይቻለሁ፣ ጩኸታቸውን ልቅሷቸውንም ሰምቻለሁ። ስለዚህ አንተ እየመራሃቸው ከግብፅ ሀገር ታወጣቸዋለህ፣ ወደ ሀገራቸው ወደ ምድረ ርስት እየመራህ ታስገባቸዋለህ ሲለው እስራኤላውያንን እየመራ ለመውጣት ሙሴ መሰረት ያደረገው ማዕከል ያደረገው እምነትን ነው። እግዚአብሔር ይረዳኛል፣ እግዚአብሔር ካጠገቤ ይሆናል፣ መንገዶችን ሁሉ ያመቻችልኛል እንዳለው እንደ እምነቱ የኤርትራ ባሕር ተከፍሎለት በቀን ደመና ፀሐይ እንዳያቃጥላቸው እየጋረዳቸው ጥላ እየሆነላቸው ከኋላው ጠላት መጥቶ እንዳይወጋቸው እየከለላቸው በሌሊት ጨለማውን እንዲያበራላቸው የብርሃን አምድ ከፊታቸው እየመራቸው እስራኤላውያንን በእግዚአብሔር አጋዥነት በሙሴ እምነት በሙሴ ታዛዥነት ለምድረ ርስት አብቅቷቸዋል። የእግዚአብሔር ልጆች፣ በእምነት ታዘዘ። በእምነት መታዘዝ ፍጻሜውን ያሳምራል። አንዳንድ ጊዜ ሰዎች እኮ ስንሰራ ለስጋዊ ኑሯችን ለስጋዊ ጥቅማችን ብለን የማናምንበትን ሁሉ እኮ እንሰራለን። በእግዚአብሔር በኩል ያለው ትእዛዝ ግን የእግዚአብሔር ልጆች የሰናፍጭ ቅንጣት ታህል እምነት ካለ ነው ሊፈጸም የሚችለው። ያለ እምነት ሊሆን አይችልም። የእግዚአብሔር ልጆች፣ አይደለም እንዲህ አይነት ተአምራት በሚሆን መንገድ ማከናወን ይቅርና እኛ በልማዳዊ የምንበላውን የምንጠጣውን እንኳ እግዚአብሔር ካልፈቀደ በእግዚአብሔር ካላመን የእግዚአብሔር ልጆች መልሶ እኛን የሚያጠፋ እንጂ እኛን የሚጠቅም አይሆንም። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 1 ቁጥር 5 ላይ እንዲህ ብሎ ነው ያስተማረው። የእግዚአብሔር ልጆች፣ በእምነት ስለሚሆነው መታዘዝ ቅዱስ ጳውሎስ የሮሜን ሰዎች ሲያስተምራቸው አንደኛ ወደ ሮሜ ሰዎች ምዕራፍ 1 ቁጥር 5፣ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ይላል። ሐዋርያነት እግዚአብሔር አምላካችን በተናገረው ቃል መሰረት ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ እነሆ እስከ ዓለም ዳርቻ ድረስ ዙራችሁ አስተምሩ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የሚለውን አምላካዊ ቃል፣ አምላካዊ ትእዛዝ፣ አምላካዊ መመሪያ መሰረት አድርጎ ነው አባቶቻችን ሐዋርያት ለዚህ አምላካዊ ቃል ምክንያት እንዳይሆናቸው በእጃቸው በትር እንዳይይዙ፣ በኪሳቸው ሳንቲም እንዳይቋጥሩ፣ አጠቃላይ በዚህ ታግዘን ይህን ባንይዝ ኑሮ እንዴት እንሆን ነበር? በትር ባንይዝ የበረሃውን አራዊት ወንበዴን እንዴት ልንከላከል እንችለው ነበር? ሳንቲም ባይኖረን ምን እንበላ ምን እንጠጣ ነበር? በምንስ እንጓዝ ነበር? የሚለው ምክንያት እንዳይኖራቸው በመንገዳቸውም የሚያግዛቸው እግዚአብሔር፣ ምግባቸውንም የሚሰጣቸው እግዚአብሔር፣ ልብሳቸው፣ ጉርሳቸው፣ ሁሉንም ነገር የሚሆናቸው እግዚአብሔር እንደሆነ በማመን ብቻ ከዓለም ተለይተው እግዚአብሔር አምላካቸው ከዋለበት እየዋሉ ካደረበት እያደሩ በእምነት በመታዘዝ ዛሬ ቤተ ክርስቲያን ከደረሰችበት ደረጃ ያደረሱት የእግዚአብሔርን ቃል በእምነት በመታዘዝ ነው። የእግዚአብሔር ልጆች፣ ሐዋርያው ቅዱስ ጳውሎስ ይህን ነው የተናገረው። ይህን ሁሉ ስራ ሲሰሩ፣ ድውይ ሲፈውሱ፣ ጋኔን ሲያወጡ፣ ሙት ሲያስነሱ ከዚህ ደረጃ እስኪደርሱ ድረስ የእግዚአብሔር ልጆች ስራቸውን ያከናወኑት በእምነት በመታዘዝ ነው። አሁንም ወደ አባታችን አብርሃም ስንሄድ የእግዚአብሔር ልጆች ከሀገሩ በእምነት ወጣ። እንደገና ደግሞ ለሰዎች የማይደረገው ከሰዎች አእምሮ በላይ የሆነው እድሜው ካለፈ በኋላ የተቀደሰና የተባረከ ልጅ ይስሐቅን ሲወልድ በእምነት መታዘዝ ነው። ከዚህ የሚበልጠው ደግሞ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች ምዕራፍ 11 ቁጥር 8 ላይ እንደተናገረው ሁሉ አብርሃም በማመን ልጁ ይስሐቅን ሰዋልኝ ብሎ እግዚአብሔር ሲጠይቀው በእምነት ይስሐቅን ለመስዋዕትነት አቀረበው። የሚገርም ታሪክ ነው። የእግዚአብሔር ልጆች፣ ይህ ይስሐቅ ተስፋ የተነገረለት ሰው ነው። ከነዓንን ትወርሳለህ ብሎ እግዚአብሔር በይስሐቅ ዘሩ እንደ ሰማይ ኮከብ እንደ ምድር አሸዋ እንዲበዛለት አናግሮታል፣ ተስፋ ተሰጥቶበታል። ነገር ግን ያን ተስፋ በሚጠብቅበት ወቅት በመካከል እግዚአብሔር ይስሐቅ አብርሃምን እንዲያደርግለት ያዘዘው ተስፋውን በሙሉ እንደ ሰው አስተሳሰብ ከንቱ የሚያደርግ፣ ትእዛዙንም ለመፈጸም እንደ ሰው አስተሳሰብ የሚከብድ አንድ ልጁን ከሳራ የተወለደውን ተስፋ የተነገረበትን ሰዋልኝ ብሎ እግዚአብሔር አምላካችን አብርሃምን አዘዘው። በአንድ በኩል የአብርሃምን ደግነቱን ለእኛ ለማስተማር፣ በአብርሃም ደግነት ሁላችን እንድንታነጽ፣ በአብርሃም መታዘዝ ሁላችንም ሕይወታችን እንድንመራ ነው። በሌላ በኩል የአብርሃምን የእምነቱን ጽናት ለሰይጣን ለመግለጽ ነው። የእግዚአብሔር ልጆች፣ ሰይጣን ቦ ዐርከ በዲበ ምድር አብርሃም ዑሬ፣ እነሆ በምድር ላይ አንድ ወዳጅ አብርሃም አለ ብሎ እግዚአብሔር አምላካችን ሲናገር ወዳጄ ወዳጄ ትለዋለህ እንጂ ተቀዳሚ ተከታይ የሌለው አንድ ልጁ ይስሐቅን ሰዋልኝ ብትለው ግን አይሰዋልህም ነበር። አንድ ልጁ ይስሐቅን ለመስዋዕት አቅርብልኝ ብትለው ከልጁ አብልጦ አንተን አይወድም። ወዳጅነቱ እምነቱ የሚለካው በዚህ ነው። ስለዚህ እግዚአብሔር አምላካችን ሰይጣንን ለማሳፈር የአብርሃምን ሃይማኖቱን ደግነቱን ደግሞ ለእኛ ለልጆቹ ለመግለጽ መማሪያ መመከሪያ ለማድረግ ይህን ቃል ተናግሮታል እንጂ እግዚአብሔር የሰውን መስዋዕትነት ወይንም ደግሞ የሰው ሥጋ የሚያስደስተው የሰው ሞት የሚያስደስተው አምላክ ሆኖ አይደለም። ይህን ለመግለጽ ነው። አብርሃምንም ከአቅሙ በላይ የሆነ ትእዛዝ አዞ ለመፈተንም አይደለም። እንደሚያደርገው ስለሚያውቅ የአብርሃምን መጀመሪያውንና መጨረሻውን የሚያውቅ አምላክ ወኢይፈቅድ እንግርዎ ጊዜው ለሰብእ፣ እግዚአብሔር የሰውን ማንነት ሊነግሩት አይሻም። የእያንዳንዳችን ሕይወት የእያንዳንዳችን ማንነት ራሳችን ከምናውቀው በላይ አምላካችን እግዚአብሔር ያውቀናል። የእግዚአብሔር ልጆች፣ ስለዚህ አብርሃምን እግዚአብሔር ያውቀው ነበረ። ይህን ትእዛዝ ተግባራዊ እንደሚያደርግ፣ በእምነት ሁሉን ነገር እንደሚፈጽም፣ ልጅ ይስሐቅን ሰዋልኝ ሲለው የተነገረው ተስፋ ከነዓንን ትወርስበት አለ ያለኝውን ቃል እንዴት ሊፈጸም ይችላል? ይስሐቅ ከሞተ በማን በኩል አገኘዋለሁ ብሎ ሳይጠራጠር ይህን ምክንያት አድርጎ እግዚአብሔርን ከመታዘዝ ወደኋላ ሳይል በእምነት እግዚአብሔር የተናገረው ቃል በየትኛውም መንገድ ቢሆን ይፈጸማል። ከሞተም በኋላ ሊሆን ይችላል። አስተውሉ። ሰው ከሞተ በኋላ እንዴት ነው እንደ ሰማይ ኮከብ እንደ ምድር አሸዋ የሚበዛው? ሰው ከሞተ በኋላ እንዴት ነው ልጅ የሚወልደው፣ ዘር የሚተካው? ነገር ግን የእግዚአብሔር ልጆች፣ አብርሃም በእምነት ታዞ ይስሐቅን መስዋዕት አድርጎ ሲያቀርበው እግዚአብሔር አምላካችን አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቁልዔየ፣ እጅህን በወዳጄ በይስሐቅ ላይ እንዳትጭን ብሎ በአምላካዊ ቃሉ ይህን ቃል ተናግሮ በይስሐቅ ፈንታ የሚሰዋውን በጉን ከሰማይ ነበር ያወረደለት። የእግዚአብሔር ስራ እንደዚህ ነው። የእግዚአብሔር ልጆች፣ እኛ በቁርጠኝነት በእምነት ከታዘዝን፣ እምነታችን ጽኑ ከሆነ ያላሰብነው ያልጠበቅነው ስራ ነው የሚሰራልን። ችግራችን ምንድን ነው? እኛ ሁለት ልብ ሆነን ነው ወደ እግዚአብሔር የምንጸልየው። ወደ እግዚአብሔር ለምኜ ባይሳካልኝ ብለን ሌላ አማራጭ ይዘን በልቡናችን፣ ያውም ከሕገ እግዚአብሔር ውጭ የሆነ፣ እግዚአብሔር ጋር የሚያጣላ ሁለተኛ እቅድ ይዘን ነው ጸሎታችን የምናቀርበው። ሰው ጸበል እየተጠመቀ በሐኪም እድናለሁ ብሎ ማሰቡ ኃጢአት አይደለም። ሁሉም የእግዚአብሔር ስራ ስለሆነ፣ በሁሉም መንገድ የሚሰራው እግዚአብሔር ስለሆነ፣ እነዛም ሰዎች አእምሮውን ለብዎውን የሰጣቸው እግዚአብሔር ስለሆነ፣ እውቀቱን የገለጸላቸው እግዚአብሔር ስለሆነ፣ ከዛ ውጭ ግን የእግዚአብሔር ልጆች ለቤተ መቅደሱ የሚሰጠውን መባ አምልኮ ባዕድ ለሚፈጽሙ ሰዎች በመስጠት፣ ከጸበሉ ወጥቶ ለጠንቋይ ለአባይ በመስገድ፣ እነሱን እንደ አማራጭ ይዞ ወደ እግዚአብሔር መጸለይ የእግዚአብሔር ልጆች፣ ይህ የእምነታችን እንቅፋት ነው። ማዕደ እግዚአብሔርንና ማዕደ ሰይጣንን አንድ አድርጎ መመገብ አይቻልም። ወይ ለእግዚአብሔር መሆን ነው፣ ወይንም ደግሞ ለአምልኮ ባዕዱ መሆን ነው። እስከ ማእዜኑ ታነክሱ በክልኤ ጌጋያቲክሙ፣ እስከ መቼ ድረስ በሁለት ልብ ትኖራላችሁ? አንድ ጊዜ ወደ ሕገ ጣዖት ስትሉ፣ አንድ ጊዜ ደግሞ ወደ ሕገ እግዚአብሔር ስትሉ። ኤልያስ በዚያ በችግር ጊዜ ይገዳደሩት የነበሩ ካህናተ ጣዖትን የተናገረው ቃል ነው። እግዚአብሔር ልጆች፣ ስለዚህ እኛ ክርስቲያኖች አንድ ልብ ሆነን እምነታችን አጽንተን ወደ እግዚአብሔር ከለመን እኛ ከጠበቅነውና ካሰብነው በላይ ነው የሚሆነው። አብርሃም ከጠበቀው በላይ ነው የሆነለት። እሱ አምኖ ያደረገው እግዚአብሔር የተናገረው ቃል በየትኛውም መንገድ ይፈጸማል፣ ተስፋ አይቀርም የሚል ነው። ነገር ግን እግዚአብሔር ሁሉንም የሚችል አምላክ መሆኑን ሲገልጽለት ያሰበው የመስዋዕት ማቅረብ ስራ አልቀረበትም፣ አልተጓደለበትም። ይስሐቅ ሲድን፣ ይስሐቅ ከመስዋዕትነት ሲድን እግዚአብሔር አምላካችን አብርሃም መስዋዕቱም እንዳይቀርበት ከሰማይ በግ አውርዶ ሰጠው። እግዚአብሔር ልጆች፣ አባቶቻችን በጉን የእግዚአብሔር ምሳሌ ያደርጉታል። አብርሃምን ደግሞ የእግዚአብሔር ወልድ ምሳሌ ያደርጉታል። በእግዚአብሔር አብርሃም በሕሊናው ይስሐቅን እንደሰዋው ሁሉ እግዚአብሔር አብም ልጁ እግዚአብሔር ወልድን በመስዋዕትነት ማቅረቡ፣ ያም ብቻ አይደለም። በይስሐቅ በበጉ መስዋዕትነት ይስሐቅ እንደዳነ ሁሉ ደግሞ በእግዚአብሔር ወልድ በጌታችን በኢየሱስ ክርስቶስ መስዋዕትነት እሱ ወደዚህ ዓለም በሥጋ ተገልጾ መጥቶ በለበሰው ሥጋ በቀራንዮ አደባባይ ሥጋውን ሲቆርስ ደሙን ሲያፈስ ዓለም የመዳኑ ምሳሌ ነው። ስለዚህ አብርሃም በእምነት በመታዘዙ እግዚአብሔር ደግሞ ተአምራት ፈጽሞለታል። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 6 ቁጥር 16 ላይ ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ ይላል። ቅድም እንዳልኳችሁ ሰው በተለያየ አካል በተለያየ ምክንያት ይታዘዛል። የሥጋውን ፈቃድ ለማስደሰት፣ የሥጋውን ምኞት ለማሟላት ለኃጢአት ይታዘዛል። ሥጋው ለሚያዘው ሁሉ፣ ሥጋዊ ፈቃዱ አድርግ ለሚለው ሁሉ ያደርጋል። እንደገና ደግሞ ለጽድቅ ይታዘዛል። ለጽድቅ የሚታዘዝ ሰው ፈቃደ ነፍሱን ለመፈጸም ነው። የነፍሱን ግዴታ ለመፈጸም መስዋዕት ይሰዋል፣ ምጽዋት ይመጸውታል፣ ሌሎቹንም መንፈሳዊ ስራዎችን ሁሉ ይሰራል። የታመመ ይጠይቃል፣ የሞተ ይቀብራል፣ የታሰረ ያስፈታል። ሁሉንም እግዚአብሔር የሚያስደስተውን በሕገ ወንጌል የተቀመጠውንና በአስርቱ ትእዛዛተ ወንጌል የተዘረዘሩትን ሁሉ ይፈጽማል። ስለዚህ የሰው ልጅ ለመታዘዝ ባሪያ ነው። ያለመታዘዝ መኖር አይችልም። ነገር ግን በእምነት የሚሆነው መታዘዝ ግን በእግዚአብሔር ቃል ነው። ለእግዚአብሔር ልጆች አሚንሰ እምሰሚዕ ወእምሰሚዕ አሚን። ማመን ከመስማት ነው። ከመስማት የሚሆነው ማመን ደግሞ በእግዚአብሔር ቃል ነው። አሁን በዓለማችን ላይ ጆሮአችን ብዙ ይሰማል። ሰዎች ብዙ ይነግሩናል። ሰማይ ተቀደደ፣ ምድር ተገለመደ ብለው ያወሩልናል። ነገር ግን ያ ሁሉ ልናምነው አንችልም። በእምነት ልንቀበለውም አንችልም። በእግዚአብሔር በኩል የሚነገረው ቃል፣ በቅዱሳን መጻሕፍት የተቀመጠው ቃል ግን እንደሰማን ልናምንበት ነው። የእግዚአብሔር ልጆች፣ ለእምነታችን ምንም አይነት ምክንያት ልናስቀምጥ አንችልም። ምንም አይነት መስፈርትም ልናስቀምጥ አንችልም። አባቶቻችን ኑረውበት፣ በሕይወታችን ምስክርነት ሰጥተውበት ዛሬ በዓለማችን ላይ በሥጋ በምንንቀሳቀሰው አንዳችን ለአንዳችን አብነት ለምንሆን በጣም አስቸጋሪ ጊዜ ላይ ነው ያለነው። በእግዚአብሔር ቤት ስንሆን ሌሎች ሰዎች ነን። ከዚህ ወጣ ስንል ደግሞ ሌላ ሰዎች ነው የምንሆነው። ዛሬ እኛ እርስ በርሳችን አብነት ባንሆንም ጥለውልን የሄዱ ስራ፣ ታሪካቸው፣ ገድላቸው፣ ትሩፋታቸው ለሁላችንም አስተማሪ አብነት፣ እሱም ማየት ነው የሚጠቅመው እግዚአብሔር ልጆች። ስለዚህ ሰው ለሚታዘዘው ሁሉ ባሪያ ነው። ለክፉ ስራ የሚታዘዝ የኃጢአት ባሪያ ነው። ለመልካም ስራ ደግሞ የሚታዘዝ ደግሞ የጽድቅ ባሪያ ነው። የእግዚአብሔር ልጆች፣ ወደ ቆሮንቶስ ሰዎች ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 13 ላይ ስንመለከት ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች እንዲህ ነው ያላቸው፣ በዚህ አገልግሎት ስለተሳተፋችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉን ስለምትረዱበት እግዚአብሔርን ያከብራሉ፣ ለራሳቸውም ስለ እናንተ ሲማልዱ በእናንተ ላይ ከሚሆነው ከሚለወጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይላል። የቆሮንቶስ ሰዎች ሐዋርያው ቅዱስ ጳውሎስ ባስተማራቸው ትምህርት አምነው በወንጌል ቃል ጸንተው ቅዱስ ጳውሎስ ካሳመናቸው ካስተማራቸው በኋላ በመንፈሳዊ ሕይወታቸው ይህን አድርጉ ሲላቸው የሚያዛቸውን ሁሉ ያደርጉ ነበር። በተለይ የሌሎቹ ወንድሞቻቸው በሌላ ቦታ ላሉት ምዕመናን የሚያስፈልጋቸው መሆን የሚገባላቸውን ሁሉ ይህን አድርጉ ሲላቸው ለመምህራቸው ለቅዱስ ጳውሎስ ይታዘዙ ነበር። ይህን ስራቸውን ይህን መታዘዛቸውን በእምነት መታዘዝ እንደሆነ ሐዋርያ ቅዱስ ጳውሎስ ገልጾላቸው፣ እንዳውም ይህን መታዘዛቸውን ሲገልጹ ዓይናችሁን እንኳ አወጥታችሁ ስጡ ቢሏችሁ ትሰጣላችሁ ብሎ የልግስናቸውንና የቸርነታቸውን መጠን በዚህ ነው የገለጸው። የእግዚአብሔር ልጆች ይህን ሁሉ ሲያደርጉ ግን እግዚአብሔርን አምነው ነው። የእግዚአብሔር ልጆች ሰው ከእምነቱ ውጭ ከሆነ ብዙ ነገሮችን ምክንያት ያደርጋል። እነሱን ያገኘ ያገኘኛል፣ እኔ ዛሬ ሰጥቼ ነገስ ምን ሆናለሁ? ይህ ከእምነት ውጭ የሚታሰብ ነው። ከመንፈሳዊ አእምሮ ውጭ የሆነ ነው። ይህ አስተሳሰብ በፍቅራችን ፍርሃት የለም ይላል ሐዋርያው ቅዱስ ዮሐንስ። ፍቅር ፍርሃትን ከውስጥ አውጥታ ትጥለዋለች። እኛ ክርስቲያኖች ፍቅራችን ስንገልጽ ለተራበው ስናበላ፣ ለታረዘው ስናለብስ፣ ለተጠማው ስናጠጣ፣ የደከመውን ስናግዝ እነርሱን ያገኘ ያገኘኛል በሚል ፍርሃት አይደለም። እነሱን ሳግዝ እግዚአብሔር ያግዘኛል፣ ሌላውን ሳበላ እግዚአብሔር ለእኔ በረከቱን ጸጋውን አብዝቶ ይሰጠኛል በሚለው እምነት ነው የእግዚአብሔር ልጆች። ስለዚህ በእምነት የሚሆነው መታዘዝ እስከዚህ ድረስ ነው። እኛ ክርስቲያኖች እግዚአብሔርን በማመን ነው ስራችን ልንሰራ የሚገባ። ዲያብሎስ እኮ ከ100 ነገደ መላእክት አንደኛው እሱ ነው የነበረው። እንዳውም ከመላእክት በላይ አኀዜ መንጦላዕት ቅሩበ አምላክ ተብሎ የሚታወቀው እሱ ነው፣ የመላእክት አለቃ። ነገር ግን ሌሎቹ መላእክት ለፈጠራቸው ለእግዚአብሔር ለአጋዕዝተ ዓለም ሥላሴ ሲሰግዱ እርሱ አልሰግድም አለ። አመስግን ሲሉት አላመሰግንም፣ እንዳውም ይልቁንም እኔን አራተኛ አድርጋችሁ አመስግኑኝ፣ እኔ ከእነሱ በምን አንሳለሁ ነበር ያለው። ይሄ ያለመታዘዝ መንፈስ ነው። የእግዚአብሔር ልጆች አባታችን አዳም እግዚአብሔር አምላካችን ትእዛዝ አዞታል። ይችን ዕፀ በለስ ስትበላ የሞት ሞት ትሞታለህ ብሎታል። የእግዚአብሔርን ትእዛዝና ሕግ ሳያከብር ለአንዲት ቅጠል የፈጣሪውን ትእዛዝ ለውጦ ለእግዚአብሔር ባለመታመንና ባለመታዘዝ አትብላ ያለውን ዕፀ በለስ ሲበላ የሞት ሞት ሙቷል። እኛም ከሕገ እግዚአብሔር ከትእዛዝ እግዚአብሔር ውጭ ስንሆን የእግዚአብሔር ልጆች የምናገኘው በረከት ሳይሆን መቅሰፍት ነው። ጽድቅ ሳይሆን ኩነኔ ነው። መቅሰፍት እንጂ የእግዚአብሔር ልጆች ሕይወትን አይደለም አለመታዘዝ የሚሰጠው። መታዘዝ ግን እግዚአብሔርን ጸጋ ያሰጣል። እንደ አብርሃም ቤታችን እንዲባረክ፣ ሕይወታችን እንዲባረክ፣ እግዚአብሔር አምላካችን በእኛ ሕይወት ላይ ተአምራት እንዲሰራና እንዲያደርግ አምላካዊ ስራውን እንዲያከናውንለት የእኛን በር ይከፍትለታል። መታዘዝ በእምነት የሚሆነው መታዘዛችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለመከረን ስለገሰጸን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
ክቡር አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያውርስልን፣ አሰበ መምህራንን ይክፈልልን።